ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ዕለተ ሰንበት ቀን ነውና እጅግ በጣም ደስ የሚል ቀን ነው። እንግዲህ ገና አሁን ከቤቴ መግባቴ ነው ማለት ነው። ቤተክርስቲያን ቆይቼ አሁን እየመጣሁ ነው። አሁን ደግሞ እንግዲህ ሰንበት ነው። ቄጤማ ምናምን ገዝቻለሁ። ቡናዬን እዛ ጋር አስተካክራ አቀራርቤ ምናምን ያለውን ነገር ceremony ያሳያችኋለሁ ማለት ተከታተሉኝ። ወዳችኋለሁ። እንግዲህ ጓደኞቼ በመጀመሪያ ስራ የሚሆነው ትንሽ የተወሰነውን ማጽዳት ነው። እዚህ አካባቢ ላይ ትንሽ ቆሸሽ ያለ ነገር አለ። እሱን ካጸዳው በኋላ በነገራችን ላይ ቤቴ ሁሌ ጊዜ ንጹህ ስለሆነ ሁሌ ቆሻሻ ነገር ስለሌለው አጽዱኝ ምናምን ነገር አይልም። ነገር ግን እዚህ አካባቢ ላይ ያው ማጽዳት ስላለብኝ አጸዳው። አሁን ላይ እንግዲህ ያለውን ነገር እንደዚህ ካስተካከልኩኝ በኋላ ያው የተስተካከለ ነገር ስለሆነ ብዙም የሚስተካከል ነገር የለውም ማለት ነው። እንግዲህ እንደዚህ ካደረግኩኝ በኋላ እንደምትከታተሉኝ ማለት ነው። እንግዲህ በጠዋት ቤተክርስቲያን እንደሄድኩኝ ቄጤማ ይዤ መጥቻለሁ። ዛሬ የቡናውን ምንጣፍ ማንጠፍ አልፈልግም። ቄጤማውን ሳሮችን እጎዘጉዝና ቡናውን ምናምን ነገር አቀራርባለሁ ማለት ነው። እስኪ እንግዲህ ዛሬ ደስ የሚል ቀን ስለሆነ ዛሬ ቤቴ ላይ ፏፏ ብዬ መዋል ስለምፈልግ በዚህ ሁኔታ ላይ ይገኛል ማለት ነው። እንግዲህ ቄጤማውን አያችኋት፣ ይቺ 10 ብር ናት። እንግዲህ ግን አሪፍ ነው፣ አልተወደደም። ሳር ብቻ ነው ያልተወደደው፣ ሌላው ነገር እኳ ተወዷል በጣም። እና ይሄን ይመስላልኝ ውድ ጓደኞቼ። እንግዲህ ቤቴ እንደምታዩት ይችን ትመስላለች። እንዲሁም ደግሞ እንመጣለን ትቀበይናለሽ ወይ የምትሉ ልጆች ባካችሁ እንዲህ አትበሉ፣ መብታችሁ ነው። ኑ በፈለጋችሁበት ጊዜ። ምክንያቱም እኛ ወለየዎች ምን ጊዜም ሰው ተቀባይ ነን እና በፍቅር ነው የምንቀበላችሁ። ለመምጣት እናንተ ብቻ ያብቃችሁ እንጂ እኔ እቀበላችኋለሁ ማለት ነው። እንደምትመለከቱት እንግዲህ ሳሬን ጎዝጉዣለሁ ማለት ነው። ከጎዘጎዝኩኝ በኋላ ቡናዬን አቀራርባለሁ፣ ceremony ው ማለት ነው። ውድ ጓደኞች ተከታተሉኝ። እንደዚህ ሆና ቡና ስታፈላ በጣም ደስ ይላልኝ፣ በጣም ያምራል ማለት ነው። Even ባይጠጣ ራሱ ceremony ው ገና ሲታይ በጣም ደስ ስለሚል ጠጩ ጠጩ ያስብላል ማለት ነው። እንዲሁም ደግሞ እንግዲህ ቃል የገባችሁ ልጆች አላችሁ፣ አገር እንመጣለን፣ ላሊበላ እንመጣለን እና ተቀበይን። በዚህ ሁኔታ ላይ ነው የምቀበላችሁ። የወሎ ሰው ለመስተንግዶ እና ደግሞ ብሉ ሊጠጡልኝ ነው ስራው እና ክፋት ምናምን አያውቅም። እኔም ከዛ ውስጥ አንዷ ሰው ስለሆንኩኝ ማለት ነው። ዘፋኙም እኮ ዘፍኗልኝ አይደል? እንደ አበበ ተካ ብሉልኝ ጠጡልኝ በገዛ ቤታቸው አኒ ወለየዎች አይልግስናቸው። ድምፄ በጣም እንትን ይላልኝ፣ ግን እንደዚህ አይነት ሰዎች ነን ወለየዎች ስንባልና እናንተም ለመምጣት ካበቃችሁ እንግዲህ በዚህ ሁኔታ ላይ ይቀበላችኋለሁ ማለት ነው። እንግዲህ ጓደኞቼ ይህን ይመስላልኝ። እንደምትመለከቱት ውሃዋን በዛ አድርጊያታለሁኝ። ያው እንግዲህ ጎረቤቶች ስለሚመጡ ጠራቸዋለሁ ብያለሁ። እስኪ እንግዲህ ዛሬ ቢያንስ ቡና አብሬ ልጠጣ ማለት ነው። በእርግጥ ሁል ጊዜ ቡና አብሬያቸው አልጠጣም አይባልም። በዓላት በዓል ምናምን ሲሆን ምናምን አብረን ነው እንትን የምንለው ማለት ነው። እና ዛሬ ደግሞ በተለየ ሁኔታ ያው ደስ የሚል ሰንበት ነው። ዛሬ በጠዋት ተነስቼ ቤተክርስቲያን ሄጄ ምናምን ነው የመጣሁትኝ እና በጣም ደስ ይላልኝ። እንደምትመለከቱት እንግዲህ ቡናዬ ትፍላ እዚህ ጋር ልጨማምርና ከዛ በኋላ እናያለን። ወፈር ያለ ቡና እንዲሆን ጨመር ላርግበት። እንግዲህ ውድ ጓደኞቼ ይሄን ይመስላልኝ። ቡናው እንግዲህ እየተፈላ ነው ማለት ነው። ዛሬ እንግዲህ እስኪ 10 ሰዓት አካባቢ ላይ ደግሞ እንግዲህ እስኪ ወጣ ላለው ብያለሁ walk ለማድረግ እና ያለውን view ያለውን አየር አሳያችኋለሁ፣ አስጎበኛችኋለሁ። እያንዳንዷ ነገር ኢትዮጵያ ውስጥ የሚፈጠረው ለእናንተ ብርቅ እንደሆነ አውቃለሁ። ዝናብ አዘናነ ምክንያቱም በውጭ ሀገራት ሲኖር artificial ዝናብ ነው እየተዘነበ ያለው እና እዚህ ጋር ደግሞ እውነቴን ለመናገር ፈጣሪ ራሱ ሆን ብሎ ነው የሚያዘንበው እና አዘናነቡ የሚገርማችሁ ነገር እዚህ ከተማ የሚዘንበው እና ገጠር የሚዘንበው ራሱ ይለያያል። ገጠር የሚዘንበው እግዚአብሔር አዋቂ ነው፣ የእውነቴን ነው የምላችሁ። እና እዛ ጋር ሰብል የሚሞት ሰብል ስላለ ቀስ ያለ ዝናብ ነው የሚዘንበው። እዚህ ከተማ ላይ ግን ያን ያህል የሚጎዳ ነገር ስለሌለ ያው እየጣለ ነው ማለት ነው። እና በጣም ነው ደስ የሚለው አየሩ፣ ክረምቱ ደስ ይላል ውድ ጓደኞቼ። እና እንግዲህ እስኪ ቡና እስኪፈላ እኔ ጎረቤቶቼ ልጠራራ። እንግዲህ እንደምታዩት ይኸውላችሁ ceremony ን እንግዲህ እንደምትወዱ ተስፋ አደርጋለሁ። ይኸውና